ታስራ የነበረችው ያው ሚያዝያ 21 2012 ነው። በእስር ቤት በነበረችበት ወቅት እዛ ያለችበት ትምህርት ቤት ነው፣ የቆይታ መቆያ ነው የሚባለው፣ ሜይዴ ትምህርት ቤት የሚባል። እዛ 3 ወር ጨርሳ አራተኛ ወሯን ስትይዝ ነው ነሐሴ 14 2012 የተፈታችው። የነበረው ሁኔታ በዛ አካባቢ ያሉ የመንግስት ወታደሮች መልካም የሆኑ ናቸው። በግብረ ገብ የተሞላበት ነው። ሁለተኛ ደግሞ ዋናው ደግሞ አራት ልጆች ስታ ቤቷ ማንም እንደሌላት ስለሚያውቁ በእውነት በጣም ደስ በሚል አያያዝ ነበር። ልጆቹም በሄዱ ቁጥር እናታቸውን እንዲያው ሊጠይቁ ሲሄዱ ደስ ብሏቸው ነበር ያስተናግዷት የነበረው እና ቆይታዋ በእውነት በጣም ደስ የሚል ነበር። ያለችበት አስቸግራትም የለም። ይተባበሩን ነበር እዛ ያሉት ወታደሮች ማለት ነው። እና መልካም ጊዜ ነው እዛ ያሳለፈችው እስር ቤት በነበረችበት ወቅት። ክሱ ያው ፍርድ ቤት ነው። ለሶስተኛ ጊዜ ተመላልሳ ከቀረበች በኋላ መጨረሻ ላይ እንዳልኩት ነሐሴ 14 2012 ነው እንግዲህ የተፈታችው። እና ክሱ ያው በሙሉ የቀረበባት ይሄን ይሄን ሰርታለች፣ ይሄን ወንጀል ፈጽማለች ብለው ያሉትን ትተው በመጀመሪያው ጊዜ ስትቀርብ ፍርድ ቤት የኮሮናውን ዘጉ። ሌላውን ደግሞ ይሄ ባሏን ገላለች፣ አጽም ቤቷ ተገኝቷል እና የተለያዩ ግለሰቦች ደግሞ በሚዲያ ያስተላለፉትን ሁሉ ጥያቄ ሳያቀርቡላት ነው የተፈታችው። እና ያለ ሌላ ጊዜ እንዳትቀርብ ነው የተደረገው። ተዘግቷል ፋይሉ። አዎ፣ እንዳውም የባሏን ገላለች፣ አጽም ተገኝቷል ቤቷ ውስጥ የሚለው ሁሉ ጥያቄ አልቀረበላትም። ከተፈታች በኋላ ያው መቼም አራት ልጅ ያላባት ጥላ ነው እሷ እስር ቤት የነበረችው እና ልጆቿን ስታይ ቤት ውስጥ በጣም ነው ያዘነችው፣ የተሰማት ከነሱ ከልጆቿ መለየቷ እና ያው አዝናለች። ያው ጸሎት እያደረገች ነው ያለችው። አሁንም ይኸው ልጆቹ ደህና ሰውነታቸው ሁሉ ደህና ሆኗ እናታቸውን በማግኘታቸው እና እሷም ደስ ብሏት ልጆቹም ደስ ብሏቸው አሁን አብረው እየኖሩ ናቸውና ክብር ምስጋና ለመድኃኔዓለም።
እሺ፣ በመጀመሪያ እድሉ ስለሰጠኝ አመሰግናለሁ። እናንተም ስለተቀበላችሁኝ አመሰግናለሁ። ስሜ ልዑል ወልደ መድህን ወይም ስምዖን ክንፌ ይባላል። የንግስተ ነገስት ማርያም የበኩር ልጇ ነኝ። የታሰረችው የመጡት መኖሪያ ቤታችን ነበር የመጡት። ሲወስዷት ቀጥታ ወሰዷትና ከቤቷ ነው የወሰዷት። ወሰዷትና ቀጥታ ፖሊስ ጣቢያ ነው የወሰዷት፣ አስሯት። ከዛ እኛም ፖሊሶቹም ሁሉም እዛ ያሉት ጥሩ ናቸው። በምንፈልግበት ጊዜ መተን መጠየቅ እንችል ነበር። የታሰረችው ቢያንስ ወደ 3 ወር ከምናምን የታሰረችው። በዛ ጊዜ አንድ ላይ እንደሆንን ነው፣ ብዙ አልተራራቅንም። አንድ ላይ እንደሆነ ሰማን። ሁሌ አንድ ላይ ነበረን። ምንም ልዩነት እንትን የተራራቅን ያህል እንትን አልተሰማንም። ግን ቢሆንም በመለየቷ አባታችንም አርፏል እና እሷም በመለየቷ ትንሽ አዝነን ነበር። አሁን እናታችን በሰላም ወደ ቤቷ በመግባቷ ደስ ብሎናል። ማለት ሁሌም ብርቱ ናት፣ ጠንካራ ናት። ግን እኛ ከኛ በመለየቷ ትንሽ ቅር የሚላት ነገር አለ፣ የምታዝነውም አለ። ግን ሙሉ ነበረች፣ ደስተኛ ነበረች። ተማሪያም ለሁሉም ሁሉንም በኩል ዓይን የምታይ፣ ለሁሉም ደግ የሆነች፣ ለሁሉም በቃ ሁሉንም በኩል ዓይን የምታይ ጥሩ ሰው ናት።
እንግዲህ አሁን ያው ያለው ሁኔታ ከተፈታች በኋላ ከልጆቿ ጋራ ነው እና እሷም ደግሞ እዛ በነበረችበት ወቅት ሰውነቷ ቀንሶ ነው የመጣችው። ብዙ ጸሎት ታበዛለች። እንደገና ደግሞ የምተኛበትም ሲሚንቶ ስለሆነ ብርድ ሳይነካት የቀረ አይመስለኝም። በጸሎት እንግዲህ ጥሩ ወደ ድሮ ቦታ ትመለሳለች። ያው እናትና ልጁን የያዘ የሚያጣው ነገር የለም ከጸለዩ። ስለዚህ ትበረታለች። በይበልጥ ደግሞ ልጆቿን ማግኘቷ አብራ መሆኗ በጣም አስደስቷታልና ያለው ሁኔታ ይቀይራል፣ ትለወጣለች ብዬ ነው የማስበው። አይ ይመጣሉ፣ ግን ያው ሁኔታውን ሕጉን በማክበር ሁለት ሁለት ሰዎች እየሆኑ እንኳን ለቤትሽ አበቃሽ፣ እንኳን ለልጆችሽ በሰላም ተገናኘሽ ብለው አነጋግረው የተወሰነች ደቂቃ ነው፣ ብዙም አይቆዩም። ተመልሰው ወደ ቤታቸው ይሄዳሉ።
አይ በመምጣቷ ደስ ብሎናል። ናፍቃን ነበር እዛ እያለች በመምጣቷ ደስ ብሎናል። በቃ ይሄን ነው የምለው።
እኔ ያው እጅግ በጣም ነው ደስ ያለኝ። ምክንያቱም እዛ እየሄዱ በየጊዜው ሄደውን ቢጠይቁ እንደ ድሮ ከእናታቸው ማግኘት የሚገባቸውን ነገር አላገኙም። አይተዋት ጠይቀዋት ሲመለሱ በተለይ የመጨረሻ የ7 ዓመት ልጅ ለተወሰነ ጊዜ አልሄድም ብላ እሷ ጋር ያለችበት ጋር አልሄድም አልጠይቅም እያለች ታስቸግረን ነበር እና ናፍቆት ስለነበራት ማለት ነው። በአሁኑ ወቅት ግን ስትቀመጥም አብራ ነው የምትቀመጠው፣ ስትሄድም አብራ ነው የምትሄደው ከእናቷ ጋር እና ውስጧ ያለው ናፍቆት ሁሉ እንትን እያለች ነው፣ እየተወች እየቀነሰች ያለችው። በሰውነቷ በተለይ በጣም ከስታ ነበር። ምግብ አትበላም፣ ውሃ አትጠጣም። ምን ሆነሽ ነው የማትበይው? ለምን አትጠጭም? ይኸው ሁሉን ነገር ወንድሞችሽ እየበሉ ለምን ከነሱ ትለያለሽ ስንላት መናገር አትፈልግም። እና ብዙ ውስጧ ከፍተኛ ሐዘን ነበራት ከእናቷ መለየቷ። በዚህ ምክንያት አትበላምም፣ አትጠጣም፣ አትተኛም። 4 ሰዓት እስከ 5 ሰዓት ድረስ ቁጭ ትላለች። አትተኝ፣ እንቅልፍ አትወስድም፣ አይወስዳትም ነበር። ግን ቅድም እንዳልኩት ያው ከወጣች ጊዜ ጀምሮ ከእሷ ጋር ነው ያለችው። ወንድሞቿ በቃ ሰላም ሰላም ብለው እናታቸው እንትን አሉ። እሷ አብራት እንድትሆን ከእናቷ ጋር እንድትሆን ይፈልጋሉ እና አድርገዋልም።
እሺ፣ እናታችን ማቆያ ቤት በነበረችበት ጊዜ ከአጠገባችን ሆናችሁ ላልተለያችሁን፣ አይዟችሁ ብላችሁ ያበረታችሁን በሙላ እናመሰግናለን። በመላው ዓለም ያላችሁ ማህበርተኞቻችን በጣም እናመሰግናለን። በጽሁፍም ሆነ በተለያየ ሚዲያ፣ በተለያየ እንትን በዩቲዩብ ላይ በተለያየ ሚዲያዎች ላይ በርቱ እያላችሁ ላጽናናችሁን በሙላ እናመሰግናለን። እግዚአብሔር ይስጥልን።
እህተ ማርያም እስር ቤት በቆየችበት ወቅት አብራችሁን ሳትለዩ አይዟችሁ አለን እያላችሁ በሀገር ውስጥም በውጭ ያላችሁ ማህበርተኞቻችን፣ ዘመዶቻችን በሙሉ ላደረጋችሁላት መልካም ስራ ከልብ እናመሰግናለን። እግዚአብሔር ይስጥልን፣ እግዚአብሔር ይባርክልን፣ ሀገራችንን ኢትዮጵያ ሰላም ያድርግልን። ኢትዮጵያ ለዘላለም ተከብራ ትኖር። አመሰግናለሁ። የምትፈራበት እሰረኝ ከፈለክ ነው የምትለው እኮ መንግስትን ተናግራ በዚህ በዚህ ቦታ እንዲህ ያለ ጥፋት ይሄን ለምን ታደርጋለች ይሄን አርሙ ብለው ትናገራለች። በቪዲዮ ነው የምትደብቀው፣ የምትዋሸው ነገር የለም። የትም ቦታ ሄደች ትናገራለች። ያደረገችውን የተነፈሰችውን ይሄ ነው ብላ ታምናል። ውሸት የሚባል አታውቅም። ውሸት አያድነኝም እውነት ነው የሚያድነኝ እኔ ብላ የምታምን ልጅ ናት። በዚህም ይኸው አሰሩ አሰሩ። አሁን እንግዲህ መጨረሻ ወላዲተ አምላክ ታውቃለች። እና ግን መታዘን ነበረበት ለዚህ ልጅ። ማለት አራት ልጆች የሞት ልጆች ናቸው። እስቲ ለልጆቿ እንኳን ምክር ሰጥተናት ትለቀቅ እንኳን ያለ የለም። ደግሞ እሷ እንዲህ ቢሏትም አትቀበላቸው። እውነትን አምጡ አሳምኑኝ ነው የምትል። ይሄንን አስተያየት አለመደረጉ በጣም ይሰማኛል በእናትነቴ። መንግስት ይሄንን ማየት አለበት። የመጨረሻዋ ልጅ የ8 ዓመት ልጅ ናት። የመጀመሪያው 15 ዓመት ልጅ ነው። ከባሏ ቤተሰቦች ጋር ግጭት አላት በቤቱ ምክንያት። እነሱ እንኳን ልጆቹ የት አሉ የት ወደቁ የሚል የለም። እንደዚህ ያለ ችግር ያሳዝነኛል በእናትነቴ። አዎ አባቷም ለኢትዮጵያ ዳር ድንበር ለባንዲራዋ ስል ነው የሞተው። በ1970 በኢትዮጵያና በሶማሌ ጦርነት ላይ ነው የሞተው። እሷ በዛን ጊዜ የ1 ዓመት ዕድሜ ልጅ ነበረች። አስተዋጽኦን ለሀገራችን ያደረገው ለኢትዮጵያ ነው ያደረገው። የእሱ ልጅ ናት፣ የጀግና ልጅ ናት። በሴትነቷ አትከበርም። ሴት በሴትነቷ መልካም ስትሰራ አይዞሽ ማለት መምከር አለ ስህተት ካለ እንጂ በየጊዜው እንደ ፍየል እየወሰድክ በየጎሮኖ ማሰር እግዚአብሔርም አይወድም አይወድም። ይሄ ለእነሱ ትልቅ ሸክም ነው በእውነት ይሄን ለሚያደርገው እያሳደዱ እንዲህ የሚያደርጓት ለእነሱ ትልቅ ሸክም ነው። ከባድ ነው ለእነሱ። እጃቸውን ያገኛሉ። ትተን እንሄዳለን እኮ። ማንም ዘላለማዊ እኮ የእግዚአብሔር መንግስት ብቻ ነው ዘላለማዊ። የሰው መንግስት ዘላለማዊ አይደለም። ይሄ ያሳዝነኛል። የኢትዮጵያ ሕዝብ ደግሞ አንዱ ብድግ ካለ አንቋሾ ሆይ ብሎ ምንድን ነው ብሎ አይጠይቅም እንዴ? አይመራመርም? መስደብ ምን ውጤት ያመጣል? ለሀገሪቱም ለሕዝቡ ምን ይጠቅማል? እንዲህ አረገች ቢባል ምን መሻሻል ያመጣል? እውነት ነው ውሸት ነው ማጣራት፣ ማወቅ፣ መመርመር ያስፈልጋል እንጂ አንዱ እንደዚህ ናት ብሎ ካለ ያን ሁሉ ሆይ ነው የሚለው። ጠርተው ደግሞ ብዙ ሞክራለች። ከእንግሊዝ ሀገር ከመምጣቷ በፊት ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መታ እመቤታችን ያዘዘ ፓትርያርኩን ሁሉ ለማነጋገር እኔ ጋር ስልክ እንኳን ይኸው አልደወለችም። ወላዲተ አምላክ መጥቻለሁ፣ ኢትዮጵያ ገብቻለሁ፣ ከእንግሊዝ ሀገር መልእክት ይዤ ለቤተ ክህነት ልናገር ብላ አልደወለችልኝ። አላቅም። መታ እነሱን ልናጋገር ስትል ቆይ ነገ ቆይ ተነገ ወዲያ ሲሉ 3 ቀን ነው የተፈቀደላት። ልጆቿን ሁሉ ጥላ ነው የመጣችው። አይ ፓትርያርኩ እንትን ብለዋል፣ የቤተ ክህነቱ ጳጳሱ ሰው ሞቶ ቀብር ሂደዋል። የመጨረሻ ቀን የሰጧት ጊዜ መልስ ሳታገኝ ሄደች። ተመልሳ ወደ ሀገሯ። ያልሞከረችው ነገር የላትም። አስረዱኝ፣ እኔ መሀይም ነኝ፣ የቤተ ክህነት እውቀት የለኝም። ወላዲተ አምላክና እግዚአብሔር በሚመራኝ ነው የተነገረኝን መልእክት ይዤ ነው የመጣሁት። ኑዛዜ ነው፣ ሱባኤ ግቡ ልል ነው የመጣሁት ቤተ ክህነት ጳጳሱ ነው። ይህንን ተቀበሉኝ ብላ ነው የመጣችው። ሞከረች። 3 ቀኑ አለፈ። ወደ ነበረችበት ተመልሳ ሄደች። እኔን እንኳን አላነጋገረችም። መጥቻለሁ ኢትዮጵያ ነኝ እንኳን አላለችኝም። እና የሚቀበል እስቲ አወራሁ አንድ ነገር፣ ያ እውነት ነው ውሸት ነው ማጣራት ነው። አንጠልጥል ያ ቢሰድ ምን ውጤት ያመጣል? ምንም እድሜዋንም አይቀንስም። ምንም ግን መስማትና ማወቅ ስህተትም ካለ ማስተማር ማረም ነው እንጂ ይህን እንትን ማለት ምንም አይጎዳትም። እሷ ሞትን የምትፈራ አይደለችም። በቃ አላማዋን ጨርሳ ገብታበታል። ለልጆችም እግዚአብሔር አለ፣ እኔ ብሞትም ግድ የለኝም ብላ የምትል ልጅ ናት። ብዙ ጊዜ ለምኛታለሁ። በተለይ ባሏ ከሞተ በኋላ እኔ አንቺ አታዝኝም፣ አንቺ 9 ወር ተሸከምሽኝ እንጂ እናቴ ወላዲተ አምላክ ናት፣ የምታዘኝ እሷ ናት። በስጋ አዎ እናቴ ነሽ፣ ወልደሽኛል፣ አሳድገሽኛል። ግን እኔ እናቴ ወላዲተ አምላክ ናት፣ የምትይኝን አልሰማም። ለልጆችም ያው እንዳልኩ እግዚአብሔር አለ፣ እሱ የትም አይጠላቸውም ነው የምትለው። እና የምትናገረውን አዳምጠው አንድ ድብቅ ነገር የላትም። ሁሉም በግልጽ ነው። ተቃውሞ አለ የሚል ስልኩ ደውሎ ማነጋገር ይችላል። እንፈልግሻለን፣ እንወያይ፣ ይሄ ያልሽው እንዴት ነው ብሎ መጠየቅ ይችላል። ዝም ብሎ ብቻ መሳደቡ ምንም ውጤት የለውም።